ኢትዮጵያውያን እንደምን አላችሁ? በአሁኑ ሰዓት ኢንሻላህ ስለ በወቅታዊ ሁኔታ በተለይም በሳውዲ አረቢያ ስላሉት ነገሮች የተወሰኑ አንድ እንግዳ ይዤ እቀርባለሁ። በተለይም በብዙ ኢትዮጵያውያኖች ጥያቄ የተለያዩ ነገሮች አሉ በሳውዲ አረቢያ ስላለው ሁኔታ፣ በተለይም ደግሞ ከየመን ወደ ሳውዲ አረቢያ በሚገቡ ዜጎች እና ሳውዲ አረቢያ ወደ ኢትዮጵያ ትልካለች በሚባለው ጉዳይ ላይ እንዲሁም በአጠቃላይ በሳውዲ አረቢያ ስላለው ሁኔታ በከፍተኛ ሁኔታ ጥሩ የሚባልና ለሌሎች ሞዴል የሚሆነው እንደ community የጂዛን አካባቢ በጣም ብዙ ችግሮችን፣ ብዙ ፈተናዎችን ከዚህ ቀደምም በኢትዮጵያ ደረጃ መንግስት በሚያስፈልገው ማንኛውም የትብብር ደረጃ ጂዛኖች በቀዳሚነት የሚጠሩ ናቸው። የራሳቸው የሆነ የ community አደረጃጀታቸው፣ ጥንካሬያቸው ያለው ሁኔታ ጂዛኖች እንደ ምሳሌነት የሚጠሩ ናቸው። ብዙ ስራዎችን ለአባይ ግድብ ያበረከቱት እንዲሁም በየመን የኢትዮጵያ መንግስት በሚያስወጣበት ጊዜ ከፍተኛ የሆነ እገዛ ያደረገ የጂዛን community ነው። አንዳንድ community ዎች ምንም አይነት አቅሙም የሌላቸው community ዎች አሉ። ካለው ምናልባት የተለያዩ ምክንያቶች ሊኖራቸው ይችላል። ነገር ግን ጂዛንን ዛሬ ለምሳሌነት አቅርቤያለሁ። እንዲሁም በየመን ወደ ሳውዲ አረቢያ በሚገቡ ዜጎች ላይ በከፍተኛ ሁኔታ አስተዋጽኦ እያደረገ በመረጃም ሆነ እንዲሁም የተለያዩ ድጋፎችን የሚያደርገው የጂዛን community ዛሬ እስቲ ምን አለ፣ ምንስ እያደረጉ ነው? ሰሞኑን ደግሞ እንዳያችሁት ድጋፍ እያደረጉ ነበር። ከዛ የሚመጡትን የተለያዩ አልባሳት እንዲሁም ለኮሮና ቫይረስ ለመከላከል የሚሆን ውሃ፣ የተለያዩ ነገሮችን ዜጎችን በአጠቃላይ ጥሩ የሚባል ነውና ያሉትን አንዳንድ ጥያቄዎችን እንጠይቃለሁ። ከባለቤቱ እናድምጥ እስቲ ምናልባት።
ሄሎ።
አሎ፣ ሰላም አለይኩም።
አለይኩም ሰላም።
ሰላም ነው ወንድሜ ራያው።
ሰላም ነኝ። እንደምን?
ያው እኔ ራያው ነው የምልህ።
አዎ፣ ያው ራያው ነው መሽሁር።
አዎ፣ ብዙዎችም እንግዲህ ራያው በሚለው ነው የሚያውቁ ማለት ይቻላል። ያው አሁን live ነኝ፣ ብዙ ሰው እያደመጠ ነው። አንዳንድ ነገሮችን የእናንተ እንደሚታወቀው ጂዛን አካባቢ በተለያየ ሀገራዊ ጥሪም ሲደረግም ሆነ በየትኛውም ቀዳሚ ነው። ጥሩ የሚባል አደረጃጀት አላችሁ። ብዙ ችግሮችም ደግሞ ወደ እናንተ አካባቢ ነው የሚመጡት፣ ወደሱ ደንበር አካባቢ። ሆኖም ግን በጥሩ ሁኔታ የሚጠራ ነው። ከሰሞኑ ደግሞ አሁንም የምናያቸው ወቅታዊ በሆኑ ስደተኞች ሲገቡ የተለያዩ ድጋፎችን እያደረጋችሁ አይተናል። በጣም ነው የተደሰትነው ማለት ነው። በእነሱ ጉዳይ ላይ እና በተለይም ከየመን ከሰሞኑ በገቡት ዜጎች ላይ የተወሰነ እስኪ መረጃ ብትሰጠኝ ብዬ ነው።
እሺ፣ አመሰግናለሁ። እድሉም ስለሰጠኸኝ እጅግ አድርጌ አመሰግናለሁ። እርግጥ ነው እንደገለጽከው እዚህ አካባቢ ጂዛን አብዛኛው ኢትዮጵያዊ ሆነ ሌላው የአፍሪካ፣ የምስራቅ አፍሪካ በተለይ ስደተኞች በቀጥታ የሚገቡበት የሳውዲ ደቡባዊው ክልል ሲሆን በተለይ ደግሞ አሁን ካለው ከጎረቤት ሀገራቸው ጋር ካለው ጦርነት አኳያ ትንሽ ትንሽ የሚባል ብቻ አይደለም፣ በጣም ትልቁ ስብስብ ችግር ነው ያለው። ሰሞኑን ደግሞ ይባስ ብሎ በጎረቤት ሀገር ካላት የኮሮና ስጋት አኳያ እዛ ያሉ ኢትዮጵያኖች ጨርሰው እንዲወጥላቸው ስለፈለጉ እሺ፣ ትንሽ ድምፅ ቀንሱልኝ እያልኩ ነው እዚህ አካባቢ ያሉት እና ካለው የኮሮና ስጋት አኳያ በራጎ የምትባለው የድንበር ከተማ አካባቢ ለረዥም ጊዜ እዛ ተከማችተው የነበሩ ኢትዮጵያኖች እንዲወጡ በግፊት ማለት ነው በየመን አማጽያን እርምጃ እየተወሰደባቸው ሰንብቷል ማለት ነው። እነዛ ራጎ የነበሩት የተለያዩ የህብረተሰብ ክፍሎች ናቸው። ያው እንደሚታወቀው ህገወጥ ተሻጋሪዎች አሉ፣ አሻጋሪዎች አሉ፣ ደላላዎች አሉ። በእጽና በተለያየ የተከለከለ ነገር ማጓጓዝ ወደ ሳውዲ በማስረግ የሚሳተፉ በርካታ የህብረተሰብ ክፍሎች ነበሩ። ይህ generally በግልጽ መናገር ስላለብን ነው። አሁን ባለው ሁኔታ ግን እንዲገቡ ተደርጎ እኔ በህይወቴ እንደዚህ ያየሁት የ94ቱ የሩዋንዳ ስደት በሁቲና በቱትሲ ላይ በነበረው መፈናቀል እንደዛ በሚመስል መልኩ ነው ህብረተሰቡ በየሸንተረሩ በየጋራው ሲንከራተት ስናይ እየሰነበት ነው። እና already የሳውዲ መንግስት እጅግ አድርጌ የማደንቀውና የማመሰግነው ከነ ስጋቱም ጭምር በሰብአዊነት ተቀብለዋቸዋል። እነዚህ ዜጎች ድንበሩ ከፍቶላቸው በሰዓቱ ገብተዋል። በእርግጥ አንዳንዶቹ ጋጠወጦች ተመሳስለው ገብተው ወደ ሌላ ህገወጥ ስራቸው ለመሰማራት ባደረጉት እንቅስቃሴ አንዳንድ ችግሮች ተፈጥረው እንደነበረ አካባቢው ይነገራል። ዝም ብሎ እጄን ሰጥቼ በሰላም ሀገር እገባለሁ ያለ ግን ድንበራቸው ክፍት አድርገው ተቀብለዋል እና ወደ ጀዳ ወደ ጀዛን ገብተዋል። በብዛት ናቸው። ቁጥራቸው መግለጽ አልችልም። እኔ በቀጥታ እዛ ስለሌለው እርዳታ በማሰባሰብ በዋትሳፕ group ላይ admin ሆኜ ነው እየመራ ያለሁት። በአጠቃላይ የ community ው ስራ አመራር በጂዛን የኢትዮጵያ community ስራ አስፈጻሚዎች ወንዱም ሴቱም ሳይል ጠቅላላ ወደዛ ዘመቻ ተሰማርተዋል ማለት ነው። ከኢትዮጵያ ቆንስላ ጽሕፈት ቤት ተወካይ ጋር በመቀናጀት እንቅስቃሴ እያደረጉ ነው ያሉት። ትላንትና በጂዛን የትግራይ ወጣት ማህበር የአፍና አፍንጫ መሸፈኛ ጭንብል ገዝተው ይዘው ሂደው እስረኞቹን ጎብኝተዋል። እንዲሁም በሴቶች በኩል ደግሞ ወይዘሮ ኑሪያ እና ወይዘሮ ሊዲያ እንዲሁም የኢትዮጵያ community ሊቀመንበር በጀዛን አቶ ማህሪ በላይ ሴቶች ያሉበት አካባቢ ጎብኝተዋል። የጀዛን ጊዜያዊ ማረፊያ ከአቅሙ በላይ ሰው ስለያዘ ሞልቶባቸው ከአሁን በፊት ሰው ገብቶበት የማያውቅ ቦታ ላይ ነው ያሉት ስደተኞቹ። እዛ ሀያት ሆቴል የሚባል አለ። ከፊት ለፊቱ የሰላሁዱድ መምሪያ ነገር አለ። እዛ ነው ያረፉት እና እንደምታውቁት normally room ነው ለመስሪያ ቤቶች ተብሎ የተዘጋጀ ነው። ምናልባት በሶስት በአራት room ውስጥ አንድ ሽንት ቤት ሊኖር ይችላል። እነዚህ ግን በጣም ብዙ ስለሆኑ ምግብና ውሃ እየቀረበላቸው ቢሆንም ለሽንት ቤትና መታጠቢያ በጣም እንደሚቸገሩ ነው ትላንትና የተነገረን ሪፖርት ማታ። በተመሳሳይ ሁኔታ የኢትዮጵያ community በጀዛን ወደ 40 ካርቶን የሚሆን ውሃ ይዘው ሂደው አከፋፍለዋል። አቶ ገብረ መድህን ገብረ ኪዳን የተባሉ የቀድሞ በጂዛን የኢትዮጵያ community አመራር ደግሞ ከስራ ልምዳቸው አኳያ የታዘቡት ነገር እዛ ማታ በዋትሳፕ group ኣችን ላይ እንደ ሀሳብ አቅርበውት ብዙ ሰው ራቁቱን አይቻለሁ፣ ሴቶች፣ ህጻናት ምናምን የተቸገሩ ይኖራሉ የሚል ግምት አለኝ አሉ። No፣ ሪፖርትን ያቀረበችው ኑሪያ ነች። ግን አቶ ገብረ መድህን ከስራ ልምዳቸው አኳያ የልብስና አንዳንድ የንጽህና መጠበቂያ ቁሳቁሶች ማቅረብ እንዳለብን ሀሳብ አቀረቡ ማለት ነው። በዛ መሰረት ከቤሻ አካባቢ እህት አስቴር የምትባል የሻሸመኔ ሰው፣ የአርሲ ሰው፣ እኔ ሁለት ሻንጣ ልብስ አለኝ ለመቄዶንያን አረጋውያን እልከዋለሁ ብዬ ያዘጋጀሁት ያጠራቀምኩት ነበረ። ካርጎም ስለሌለ ከዛ በላይም ይህንን አንገብጋቢ ጉዳይ ስለመጣ የነዛው ይቆይና የአሁኑ ለእነዚህ አበረክታለሁ የሚል ሀሳብ አቅርባ አንድ ገብረ መስቀል አንስ የሚባል ወጣት ዛሬ ጠዋት ማልዶ ሂዶ አመጣ ማለት ነው። በዛም ተጨማሪ 200 ሳውዲ ሪያል ለአገር አቀፍ ኮሮና መከላከል እርዳታ ልካለች። በሳቢ አካባቢም እንደዚሁ ሰው ተሰማርቶ እያዋጣን ያለው አንድ ወንድማችን ለጊዜው ስሙ አልያዝኩትም እንጂ 5,000 ሪያል ያዋጣ አለ። በየደረጃው ሰው እያዋጣን ያለው እና አጠቃላይ በጂዛን የኢትዮጵያ community ልክ እንደ ስደተኞቹ community ውም ጭምር ከርታታ ነው ማለት ይችላለሁ። ከችግሩ አኳያ አሁን አብዛኛዎቻቸው የራሳቸው ስራ አቁመው በዚህ እርዳታ ላይ ነው ተሰማርተው ያሉት። ከ9 ሰዓት ከ10 ሰዓት በኋላ ነው ኦንላይን የምናያቸው። በአሁኑ ሰዓት በየቦታው ተሰማርተዋል። እንግዲህ እኔ group ኡን እያስተባበርኩ እየመራሁ ነው ያለሁት። Group ኡ የተፈቀደለት የሰው ቁጥር ስለሞላ ተጨማሪ በጅዛን የኮሮና መከላከል ድጋፍ ሰጪ ቁጥር 1 የሚል ተጨማሪ page መክፈት እያሰብን ያለ ነው። የ community ው ይሁንታ እየጠበቅኩ ነው። እነሱ ሲፈቅዱ ተጨማሪ እንከፍታለን ማለት ነው። አንዳንድ መረጃ ፈልጌ ስደውል እንኳን እጅግ በጣም አስፈላጊ ካልሆነ በስተቀር በእርግጥ አልደውላቸውም፣ መጨናነቅ እንዳልፈጥርባቸው፣ ግን እያነሱ መልስ እየሰጡኝ ነው ያሉት። በእንደዚህ አይነት ደረጃ ነው ያለው። ከስደተኞቹ መሀል የተወሰኑ ወደ ጀዳ ሽሜሲ እንደተላኩና አሁንም በቅርቡ ወደዛ እንዲሸጋሸጉ እየታሰበ ነው ያለው። ከጂዛን አካባቢ ወደ 6-7 የሚሆኑ ወጣቶች በጉዞ ሰነድ ማዘጋጀት ለቆንስላ ጽሕፈት ቤት ተወካይ አንድ ሰው ብቻ ስለሆነ እርዳታ እንዲያደርጉ community ው ሁኔታዎች አመቻችተዋል። እጅግ በጣም ከሚገርመው ነገር አሁን በፊት ብዙም የማናውቃቸው ሰዎች በዚህ ጥሪ ከያሉበት እየወጡ ሴቶችም ጭምር እርስ በራሳቸው እየተነጋገሩ የ group ኡን አባል በመሆን ለእርዳታው አስተዋጽኦ እያደረጉ ነው ያሉት። ብዙ talent የሆኑ ዜጎች እዚህ እኛ group ላይ በማስተባበር አሉ። በኦሮምኛ፣ በአፋርኛ፣ በትግርኛ፣ በአማርኛ በፈለግነው ቋንቋ ነው የምንናገረው። ያው መልእክቱ እንተባበር፣ ሀገራችንን እንታደጋት ነው የእኛ ዋና ዓላማም። እዚህ አካባቢ group ኡ የጀመርነው ጀዳ ካለው ተዛማጅ ነው። እንግዲህ የጀዳ ቅርንጫፍ ነን እኛ። ሆኖም ግን እንደ ጀዛን ደግሞ በልዩ ያሳስበናል የምንለው ከዚህ አካባቢ የሚሄዱ ዜጎች አዲስ አበባ 14 ቀን በሚቀመጡበት ሰዓት ያው በጅዛን የገቡ ከሚለው ጎን ለጎን የጅዛን ኢትዮጵያኖች ደግሞ ይህንን ያህል ገንዘብ ልከዋል የሚለው የመንግስት የሞራል balance ለመጠበቅ ያለው አቅማችንን አሟጠን ለማገዝ እና ዜጎቻችን ስንቃቸው ይዘው እንዲገቡ የሚል ራዕይ ነው ያለኝ። በእርግጠኝነት የጅዛን አካባቢ ጥሩ አስተዋጽኦ አድርገን በርከት ያለ ገንዘብ እንደምናሰባስብ ነው። በታሪካችንም በሀገር አቀፍ እርዳታና መዋጮ እስከ ዛሬ እንኳን እስከ ሳውዲ አረቢያን ከመካከለኛ ምስራቅም የጅዛን አካባቢ የሚስተካከል ያለ አይመስለኝም። ከአሁን በፊት ታይቷል። በህዳሴ ግድብ ከየመን በ2015 ስደተኞች ከሰንዓ ወጥተው በዚህ በጅዛን አድርገው ወደ አዲስ አበባ ቀጥታ በረራ ሲደረግም አስተዋጽኦ አድርገናል። የዛሬ 3 ዓመት ሳውዲ አረቢያን ውጡልኝ ስትልም 420,000 የሳውዲ ሪያል ራሳችን ከዚህ ከጂዛን ከ community በጀት ወጪ አድርገን የተቀረው ደግሞ ከህብረተሰቡ እየተረዳን ነው አስተዋጽኦ ያደረግነው። ጥሬ ገንዘብ ስለተቆጠረ 420,000 አልኩ እንጂ ከዚህ ውጭ ዜጎች በራሳቸው ፍቃድ የሚያመጡት ውሃ በካርቶን በመኪና እየጫኑ ምግብ፣ የተለያየ ነገሮች ብዙ አስተዋጽኦ አለ። እዚህ አካባቢ ያለው ኢትዮጵያዊ በሚገርም ሁኔታ ብሔሩ ሳይሆን የሚቀድመው ኢትዮጵያዊነቱ እንዳለ ሆኖ ጀዛኒነቱ ራሱ ያስተባብረዋል። ደስ የሚል ትብብር ነው ያለን እና እኔ ያለኝ መረጃ ይህንን ይመስላል።
በጣም ማለት ልጠይቅህ የምፈልጋቸውን ሁሉ ሙሉ መረጃ ራስህ እያንዳንዱ ነገር እየጠቀስክ ነበር። በጣም ነው የማመሰግነው። እንደሚታወቀው አንዳንድ ጊዜ ከትችት አልፎ ጥሩ የሚሰሩ ሰዎችንም እውቅና መስጠቱም ተገቢ ነው በሚል እንደው ሳስበው የተለያዩ community ዎች ጋር እየደወልኩ ነበር። የተለያዩ ከተሞች የዜጎቻቸውን ሁኔታ ከዚህ ቀደም እንደምታስታውሰው አንተን ምን ይመስላል፣ ምን እየተዘጋጃችሁ ነው፣ እንዴትስ ሊሆን ይችላል በሚል አናግሬህ ነበር። በመሆኑም የእናንተ አካባቢ ደግሞ ለሌሎቹ ማሳያ የሚሆን፣ የእናንተ አካባቢ ደግሞ የሚያወጣው የሚወደውን ሰው እንግዲህ ገንዘቡን በጣም ነው የሚወድ፣ ለገንዘቡ ሲል ሰውን የሚሸጥበት ዘመን፣ ነገር ግን ወገኔ ብላችሁ ይህንን ሁሉ ነገር እየተቋቋማችሁ ከዚህም በላይ ደግሞ ለሌሎቹ አርአያ እንድትሆኑ በተለያዩ አካባቢዎች እርጉዞች አሉ። ከቤት አፋዛ የተወሰነ የእናንተን ያክል እንኳን የማይጠበቅበት አካባቢ ራሱን ያደፈጠበት ነው እና በዚህ አስቸጋሪ ወቅት፣ በዚህ ታሪካዊ ወቅት እንዲህ አይነት የማያልፍ የለም፣ ይህም ያልፋል እና ለሌሎችም ከተሞች አርአያ እንዲሆን በሚል ነው እናንተን ያቀረብኩት። በዚህም በአድማጮችም ስም መላውም ዓለም እንዲያውቅ የጂዛን community፣ የጂዛን አካባቢ ዛሬ ብቻ ሳይሆን ከዚህ ቀደምም ባኩሪ ስራው ሀገራዊ በሚደረገው ጥሪ በሙሉ በቀዳሚነት ከዚህ ቀደም እንዳልከው በሳውዲ አረቢያ ብቻ ሳይሆን በመካከለኛው ምስራቅም ቀዳሚ እንደሆነ እና ሌሎቹ ለምን ዝም ይላሉ? ሌሎቹ አናሳ የሆኑ ምሳሌ አልፋዛ፣ ህፃን ልጅ ባሌ ተይዞ ራሞትኩ የሚሉትን ብዙ ቁጥር ያለው ወደ መሀል አካባቢ ብዙ ህዝብ አለ። ይህንን ማስተባበር እንዲችሉ እንደው በዚያው አጋጣሚ ምክር ብትሰጥልኝ፣ እንደው አጠቃላይ ያለውን መረጃ አንተ ተንተን አድርገህ ስለተናገርከው ይሄ ቀረ የምለው ነገር የለም። አድማጮች ምናልባት አሁን የገቡ ዙረው ያድምጡት። ነገር ግን ሌሎች ምናልባት ምን ያድርጉ? በአሁኑ ሰዓት ልጅ ያላቸው፣ እርጉዝ የሆኑ፣ የታመሙ አሉ። መሀል ያለው አካባቢ ምን መስራት አለበት ብለህ ትመክራለህ?
እሺ፣ በድጋሚ እድሉ ስለሰጠኝ አመሰግናለሁ። ይኸውልህ እንግዲህ አሁን ያለንበት ሁኔታ ይቅርታ የሚፈለግበት፣ ጸሎት የሚፈለግበት፣ ርህራሄ ለሰው አፍቅሮት ሰው የሚፈለግበት time ላይ ደርሰናል። መቼም አብዛኛው ጊዜ በጭንቅ ሰዓታችን ነው በፈሪሃ እግዚአብሔርና ርህራሄ ምናምን የምናበዛውና በዚህ ሰዓት እንግዲህ ሰው ከተረፈው ሳይሆን ካለው ነው እያካፈለ ያለው። እኛ በዱባይ ስብሰባ ተሳትፈን እንደተመለስን ገና ከመሄዳችን ጀምሮ በጅዳና አካባቢው ያለን ደቡባዊና ምዕራባዊ ሳውዲ አረቢያን VIP group ስለነበረን በቆንስላ ጽሕፈት ቤት የተከፈተ ያ group ለዚሁ ትልቅ አስተዋጽኦ አድርጓል። አሁን የኮሮና መከላከል ድጋፍ ሰጪ ሲጀመር ያ group እንዳለ ነው የተቀየረው ማለት ነው። እና እኛን ወደዛ አካተቱን። እንግዲህ ማዘዣው ጅዳ ይሁን እንጂ እኔ ያለሁት ጅዛን ነው፣ እኔስ ምን ማድረግ አለብኝ ከሚል ሀሳብ አኳያ ያ የጅዳው ምርጥ ተመክሮ ወደ ጅዛን አመጣሁና በራሴ በግል ዋትስአፕ page ላይ ከፈትኩ። እንወያይ ብዬ፣ የእናት ሀገር ጥሪ እንወያይ ብዬ ከፈትኩ። ለምን community ው እንደሚከተለኝና ሁኔታዎች አመቻችቶ እንደሚከፍት በ community እርግጠኛ ስለነበርኩ እንደ ቅስቀሳ ቢጤ ብዬ ሞከርኩና 24 ሰዓት ባልሞላ የእኔ ተከታዮች የተባሉ ሰዎች ወደ group ገቡ። ያስፈልጋል አሉ። ይህንን እርዳታ ያስፈልጋል ብለው ቃል መግባትም ጀመሩ። ስለ አከፋፈሉ በ community እንመራለን ብለን ከዚህ ጎን ለጎን ደግሞ በዋትስአፕ ገጽ፣ በፌስቡክ ገጽ ላይ እየወጣ live በመስራት፣ እንደሚታወቀው እዚህ አካባቢ በከፍተኛ ቁጥር ያለው የትግራይና የኦሮሚያ የአፋር ማህበረሰብ ነው ጂዛን አካባቢ ያለው። ያም ሆነ ይሁን ግን በከፍተኛ ደረጃ እንቅስቃሴ የሚያደርጉት የትግራይ ማህበረሰብ ናቸው እና እነሱንም አካትቼ ይህንን ችግር በፌዴራል ደረጃ ማቆም አለብን፣ ማስቆም አለብን። ማንኛውም ሰው ከየትም ዓለም ወደ ኢትዮጵያ ሲገባ የመጀመሪያ መግቢያ በሩ ቦሌ ነው። ቦሌ ገብቶ ደግሞ አዲስ አበባ ያርፋል። ስለዚህ ፌዴራል መንግስት አጠናክረን የአዲስ አበባን ወደ ሁሉም ክልሎች ይሰራጫል ማለት ነው በሚል ጀመርኩ ማለት ነው። እንደውም በእኔ ፌስቡክ እና በዋትስአፕ ገጽ የገቡ ሰዎች ከሪያድ ጭምር እየደወሉ እንዴት ነው መላክ የምንችለው? እዚህ አካባቢ እኮ የሚያስተባብር የለም ነው ያሉኝ። እና በሪያድ አካባቢ እንዴት እንደሆነ ብዙ መረጃ የለኝም። ለመጀመሪያ ጊዜ ዛሬ ነው ያየሁት። እና እሱም አገር ቤት ላይ ያሉ ቤት የለቀቁ ለነፃ የሚሰጡ፣ ለተከራዮች ነፃ ያደረጉ የሚል የተወሰነ አይቻለሁ። ግን ይሄ ሁሉ ጊዜ ለመንግስት ብቻ መጠበቅ የለብንም። እኔ ካለኝ የአካባቢ ታዋቂነትና ተደራሽነት ታዋቂነቴ ለበጎ ነገር ማዋል አለብኝ። ምክንያቱም ህብረተሰቡ ያቀኛል፣ በ positive ነው የሚረዳኝ። ራያው ሲባል እንግዲህ የራሱ ተጽዕኖ አለው። ከህብረተሰቡ ጋር ካለኝ ግብረ ገብነት ጥሪ ሳቀርብ እንደማያሳፍሩኝ እርግጠኛ ሁኜ ነው የጀመርኩት። ስጀምረው ግን ፈር ለማስያዝ ደግሞ ወደ community ተሸጋገርኩ። አሁንም ቢሆን በጅዳ እየተሰራ ባለው አይተን ነው እኛ ጂዛን የጨመርነው። የመካ አካባቢ፣ የመዲና አካባቢ፣ የተለያዩ አካባቢዎች እንደዚህ አይነት ነገር ቢያደርጉ አገር ቤት ያለው ብቻ ሳይሆን በአካባቢያቸው ከፈቱ ለተቸገሩ ህሙማን ለሆኑ እርዳታ ማድረግ አለባቸው። ለምሳሌ እኛ አሁን እንደ ደራሽ ጎርፍ ነው ይሄ የራጎ ህገወጥ ስደተኞች የፈሰሱብን። ይሄ የዚህ አካባቢያችን ኃላፊነት ነው። ከአሁን በፊት የየመን ስደተኞች ሲመጡ የፋይናንስ አቅማችን ሲዳከም ጥሪ ስናደርግ በጀዳ የኢትዮጵያ community ምክር ቤት 20,000 ሪያል ረድቶን ነበር በዛን ዘመን ማለት ነው። አሁን ግን ሁሉም ተመሳሳይ ዓላማ ነው ያለው። አንዱ community ከአንዱ community ብዙ እርዳታ ሳይጠብቅ የአካባቢው ማህበረሰብ በማሳተፍ በየቤት ለቤት ለምን ውሃ አይሆንም? የዚህ ሀገር የሳውዲ እህል ውሃ ደግሞ ማሻአላህ በረከት አለው። 1 ኪሎ ሩዝ እና 1 ኪሎ ሽንኩርት ቲማቲም አድርገህ ለአንድ ቤተሰብ ካቀበልክ ቢያንስ 3 ጊዜ ይበሉበታል በቀን ማለት ነው። እና እርዳታው በገንዘብ ብቻ ሳይሆን በቻልንበት ጎረቤትህ ደውለህ አለህ ወይ ፎንክ ተባብለን ተረዳድተን እንደምናልፍበት ነው። አካባቢ ያለው ህብረተሰብ ከተደጋገፈ ደግሞ ወደ ሀገር ብቻ ብናደርግ።
አዎ፣ ይቅርታ፣ አሁን ሪያድ አካባቢ ያየሁት አለ። በኢትዮጵያ ኤምባሲ page ም 8 ክፍል ለተከራዮች ትቻለሁ ብሏል የሚል አይቻለሁ። ጥሩ ነው፣ ሌሎች ሊያበረታታ ይችላል። ግን በአሁኑ ሰዓት አንገብጋቢው ጉዳይ እንዳንተ እንደ ግለሰብም ይሁን ዜጎች የሚፈልጉት ነገር አለ፣ ወቅታዊ የሆነ ነገር። ምሳሌ አሁን ወቅታዊ የሆነ ጉዳይ በየመን የሚገቡ ዜጎች የት ደረሱ የሚለው በእናንተ በኩል እንጂ መረጃ እያገኘን ያለ ነው። እርግጥ በቆንስላውም ሆነ በኤምባሲው በኩል ያን ያክል ሰፊ ማብራሪያ አልተሰጠንም። ያም ሆኖ ሳለ አሁን እኛም እየፈለግን ያለ ነው ኢትዮጵያ ስላለ 4 ክፍል ቤት ነፃ ማድረግ ሳይሆን ብዙ ህንፃዎችም፣ ብዙ ቤቶች፣ ብዙ መኪኖችም ብዙ ተሰጥቷል። ያንን ዘርዝራ አዘልቀውም እዚህ ስላለ ብቻ በቆንስላው ያንን መለጠፉ ግን ዜጎች እንደናንተ በግላቸው ምን ያድርጉ? በቃ አሁን ዜጎች ሪያድ አካባቢ ቆንስላውን ወይም community ውን ብቻ መጠበቅ የለባቸውም። Community ው ከደከመ ዜጎች እንዴት ነው እንደናንተ አራያ በራሳቸው ተነሳሽነት ተነስተው ዜጎችን መታደግ የሚችሉበት መንገድ ማመቻቸት የለባቸውም ወይ?
አዎ፣ ይህኛው ነው ዋናው ነገር እኮ። አንድ ህገወጥ ነገር ማድረግ የለበትም እንጂ እንደዚህ አይነት ነገር ማስተባበር ከፋይናንስ ንክኪ ውጭ ሀሳብ ማንሸራሸር ይችላል። እኔ ስጀምረው የእናት ሀገር ጥሪ በሚል ነው እና ይህንን page ያስፈልጋል ወይ፣ ስለ ኮሮና ችግር የፌዴራል መንግስት ያስፈልገናል ወይ አያስፈልገንም፣ እስኪ አስተያየት ስጡ አልኳቸው። አብዛኛዎቹ ያስፈልጋል አሉ። Community ና ቆንስላ ደግሞ confirmation ስጡኝ ብዬ የ community ጽህፈት ቤት ሊቀመንበር ምክትሉ እና ወይዘሮ ኑሪያ አብረን ዱባይ ሂደን የነበርን፣ ከጀዳም አቶ ነብዩ በከፍተኛ ደረጃ group ኡን እያንቀሳቀሰ ያለው ጠየኳቸውና አስፈላጊ ነው አሉ። ያው እኔም መመሪያውን ቅደም ተከተል ራሴ እያመቻቸው ነበር። ይህንን በ community በተቋም ነው መመራት ያለበት። Community ው ካለው አሁን የስራ መጨናነቅ አኳያ ሁኔታዎች አስተካክሎ አንድ ነገር እስኪይዝ ድረስ ግን በዚህ እየተወያየን እንቆይ አልኩ። የተወሰኑም ቃል መግባት ጀመሩ። ቃል ሲገቡ እንግዲህ እዛው ላይ ነው የሚለጠፈው የሚጻፈው፣ ለፕሮፓጋንዳም ለሁሉ ነገር ለምስጋናም ጭምር እዛ ነው የምንለጥፈው። እኔ ከከፈትኩ ከ24 ሰዓት በኋላ community ው ተነጋግሮ page ኡን ከፈተና ሙሉጌታ ወደዚህ page ተቀላቀል አሉኝ። እንዴ ለምን አልቀላቀልም? እስከዛው እኔ ትንሽ ላንቀሳቀስ ብዬ ነው እንጂ ይሄ ግድ ነው ብዬ ወደ እነሱ ተቀላቀልኩ። Admin ተሰጠኝ ማለት ነው። ያው እየሰራሁ ነው እና ሌሎችም በየአካባቢያቸው እንደዚህ ማድረግ አለባቸው። ማንኛውም ሰው እኮ አካባቢው ካለ የመንግስት መስሪያ ከቆንስላም ይሁን ከኤምባሲ ትውውቅ ወይም ግንኙነት ሳይኖረው አልቀረም። ለምሳሌ በሪያድ አሁን የተለያዩ የልማት ማህበሮች አሉ። ከኛ በተሻለ ሁኔታ የትግራይ ልማት፣ የአማራ፣ የኦሮሚያ፣ የሀላባ የተለያዩ የልማት ማህበሮች አሉ። የልማት ማህበራት ሊቀመንበሮች ባሉበት ነው በዋትስአፕ ተነጋግረው እንዴት ብናደርግ ይሻላል ብለው አንድ መላ መፍጠር አለባቸው። ሁሉ ነገር ለመንግስት መጠበቅ የለብንም። ስለ እውነቱም ከሆነ እኮ ኤምባሲዎች እንደዚህ አይነት ነገሮች ማስተባበር ነው እንጂ መምራት አይችሉም። እኛ ግን ግለሰቦች ነን፣ ማህበረሰብ ነን። ማህበረሰባችንን አሰባስበን ለቆንስላም ሆነ ለኤምባሲ በማሳወቅ ጉዳዩ የበላይ ጠባቂ ሆኖ የፋይናንስ እንቅስቃሴውም ህጋዊነት እንዲኖረው መምራት ነው። ስለዚህ ከህብረተሰቡ የሚጠበቅ ነው። ልክ ሀገራችን በእድር፣ በክፍለ ከተማ፣ በቀበሌ እንደምናደርገው አይነት ማለት ነው። እና አገር ውስጥ ስላለው ቤት ደግሞ ትልቅ እርዳታ ነው። ትክክል ነው። ቤት ነፃ ማድረግ ጥሩ ነው። ለምሳሌ እንደኛ ትግራይ ክልል በክልሉ ምክር ቤት የጸደቀ ፕሬዚዳንቱ የመጋቢት ወር 50% ብቻ እንዲከፍሉ ብለዋል። እሺ ብለን ተቀብለናል። ይሄ እኛ ራሳችን የምናስበው ነው። 50% ሁሉ መክፈል የማይችሉ አሉ። ለምሳሌ እኔ ዲያስፖራ ላይ የተሰጠኝ ቤት የሰራው ሰውየው የመጠጥ አከፋፋይ ነበር። አሁን መጠጥ ቤቶች ተዘግተዋል። ክልል መንግስት 50% አለው። እኔስ ምን ማድረግ አለብኝ? ይሄ ሰውዬ ልጆች አሉት፣ የት ይሄዳል? በሱ ቦታ እኔ የሚሆንስ የሚባለው ነገር እኔ ራሴ የምመልሰው ነው።
የሌሎቻችንም እንደዚህ ሆኖ ግን ከዚህ አካባቢ የምናደርገው እርዳታ ነው ወሳኙ። እዛ ቤታችን ለተከራዩ፣ ቤታችን ላሉ ሰዎች ያው በቀጥታ ይሁን በተዘዋዋሪ ቤተሰቦቻችን ናቸው ማለት ይቻላል። የገቢ ምንጫችን ስለሆኑ፣ ባለውለታችን ስለሆኑ በችግራቸው ጊዜ አብረን መቆም ይሄ የግድ ነው። ቤተሰባዊ ነው። ማህበረሰብ እንደ አገር ደግሞ ለሀገራችን የምናደርገው አስተዋጽኦ ላይ focus ማድረግ አለብን። ሴቶች በጣም ይገርማል። 50 50 ሪያል ራሱ ቀላል አይደለም። አሁን መርካቶ ሱቅ ላይ ነው ያለሁት። ድንገት ሊገዙ መጥተው እኔ ነጻነት እና መርሃዊት ቃል የገባነው እኮ እኛ ነን፣ ያው እዚህ ስላገኘንህ የውልህ ገንዘብ ብለው 150 ሰጡኝ ማለት ነው። ወዲያው በ group ኡ ነጻነት ንጉሴና መርሃዊት ካሳይ 150 ብር የኔንም 500 ጨምሬ በእጄ ላይ አለ፣ መታችሁ ውሰዱ ብዬ ወዲያው post አረኩ። ምንድነው ይሄ? ኦዲት ማለት ነው በግልጽ። እነዚህ ገንዘብ የሚለቅሙት ይህ የከተማው ነው የምለጥፍላቸው። በሳቢያ እከሌ፣ በአባርሽ እከሌ፣ በእንደዚህ እከሌ ጋር እዛ ስለቸው ከዚህ የለቀማችሁ ብሩን ሰብስቡና ደረሰኝ በ community ደረሰኝ ነው በኋላ እናመሳክራለን ብለን እንደዚህ ነው ያደረግነው። መሰብሰብ መበተን ስለማንችል አሁን በያለንበት ያው ለጂዛን ህዝብ እርዳታ ማሰባሰብ ደግሞ አዲስ ስላልሆነ ልምዱም ስላላቸው ብዙ አያስቸግርም። አሁን ከራጎ ከየመን ለገቡት ዋናው እና አንገብጋቢው ነገር የልብስ ጉዳይ ነው። ያሉበት ቦታ መታጠቢያ ቤት ስለሌለው ቢያንስ ቢያንስ የለበሱትን ጥለው አሁን የምንሰጣቸው እንኳን ቢቀይሩ ከሚል አኳያ ባይጥሉም በፌስታል ቢይዙም አዲስ አበባ 14 ቀን ይቀመጣሉ። ወደ የክልሎቻቸው ሲሄዱ ደግሞ ተጨማሪ 14 ቀን ይቀመጣሉ የሚል ነገር ስላለ እነዚህ ሰዎች ዞሮ ዞሮ ለሀገር ሸክም ነው። እነዚህ ሰዎች ጤንነት ጠብቀን ካላክን ተመልሰን በሽታ ላክን ማለት ነው፣ ሀገራችንን በከልን ማለት ነው። ስለዚህ እያንዳንዱ ህብረተሰብ በሳውዲ አረቢያን ያለ፣ በተለይ ደግሞ አንተ ካለ ተደራሽነትና በህብረተሰቡ ተቀባይነት ያሉትን ግብአቶች በመጠቀም አጠቃላይ በየ community ው በየማህበረሰቡ እየደወልክ ይህንን ነገር እንድታስተባብር ከአደራ ጭምር ነው የማሳስብህ። የሰሜን ኢማራቶችና ዱባይ እኮ በቁጥር እጅግ በጣም ከኛ ያንሳሉ። ከጂዛን ካለን ኢትዮጵያኖች በታች እንደሚሆኑ ገምታለሁ። ግን 150,000 ድርሃም ነው ባለፈው ገቢ ያደረጉት ለፌዴራል መንግስት። እና እያንዳንዱ ሰው የየአቅሙን እርዳታ እንዲያደርግ የእኛንም የጂዛን ተመክሮ ይህንን ይመስላል ስላለሁ።
በጣም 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 ነው የማመሰግነው ለሰጠኸኝ ሰፊ ማብራሪያ። እንደው ምናልባት ይህንን ሳልጠይቀው ምለው ካለኝ ዙሬ ምደውል ይሆናል በሌላ ጊዜ፣ ግን ያለ አይመስለኝም። እኔ ሳልጠይቅህ አጠቃላይ ያለውን ሁኔታ አብራርተህ ገልጸህልኛል። በዚህም አጋጣሚ አድማጮች፣ በጅዛን በራጎ አካባቢ የነበሩት በሰላም ገብተዋል። እርግጥ ነው የግንዛቤ እጥረት ኑሯቸው ወጥተን እናመልጣለን ብለው፣ በአሁኑ ጊዜ መንገዶች ዝግ ናቸው፣ የትኛውም ትራንስፖርት የለም። ግን የሚመስላቸው ከሳውዲ ደህንነት ቁጥጥር ውጭ ለማምለጥ የሞከሩ የተወሰኑ ጉዳት የደረሰባቸው እንዳለ መረጃዎች አሉ። ይህ ማለት ግን የሳውዲ አረቢያ የጸጥታ ኃይል ዜጎችን በሰላም ተቀብሎ በሰላም መንገድ ከፍቶላቸው እንደገቡ ያው እንግዲህ ከአካባቢው ያለው ወንድማችን ሙሉጌታ እየተናገረ ነው። እና እኔ እንኳ ራያው ነው የምለው። ራያው የምለው ደግሞ ብዙዎቻችሁ አይታችሁት ከሆነ ወደ ዱባይ ከጠቅላይ ሚኒስትሩ ፊት ለፊት ራያውን አይታችሁት ከሆነ በዛ ነው ራያው የምለው፣ ምናልባት ላልተገነዘባችሁት ማለት ነው። እና ከልብ አመሰግናለሁ ራያው ወንድሜ ለምታደርጉት ነገር። ጅዛኖች ለሌሎችም ሞዴል መሆን አለባችሁ። የሌሎችም community ዎች እንዲሁ እያናገርኩ ነው፣ አናግራለሁ ያለውን ሁኔታ። የእናንተ ደግሞ ሞዴል ስለሚሆን ሌሎቹም ከእናንተ መማር አለባቸው። ለሰጠኸኝ ሰፊ ማብራሪያ ከልብ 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 አመሰግናለሁ።
እሺ፣ እኔም አመሰግናለሁ። መልካም ቀን።
እሺ፣ ሰላም ሁንልኝ። አድማጮቼ እንደምን አላችሁ? ከዚህ ቀደም የተለያዩ community ዎችን እያናገርኳቸው ሲሆን በዚህም አጋጣሚ የተለያዩ community ዎች ለማስተባበርም ይሁን መረጃውን ለሕዝብ ይታወቅልን የምትሉ ካላችሁ ሚዲያው ክፍት ነው። ይህ ሚዲያ ማንንም ምንም ይሁን ለማንም ክፍት ነው። በዘር፣ በሃይማኖት፣ በቋንቋ ምንም የሚገድበው ባለመሆኑ ሀሳባችሁን ወይም የተሻለ idea አለኝ፣ እኔ ይህን ማስተላለፍ እፈልጋለሁ የምትሉ ሰዎችም ሚዲያውን መጠቀም የምትችሉ መሆኑን በዚሁ አጋጣሚ ገልጻለሁ። የጂዛን ማህበረሰብ ከዚህ ቀደም የሰሩት ታላቅ ገድል፣ ታላቅ ስራ ነውና ሊመሰገኑ ይገባል። አሁንም በየመንገዱ እየሄዱ ልብስ እየሰጡ ነው ያሉት። የተለያዩ የሚያስፈልጋቸውን ድጋፍ እያደረጉ ነው ያሉት። የአካባቢው community ም ጠንካራ ነው። በዚህም ምክንያት በተለያዩ ከተሞች ያላችሁ ብዙ ህዝብ እያላችሁ ብዙ ነጋዴዎች እያሉ፣ ብዙ ተደላድሎ የሚኖሩ እያሉ፣ ነገር ግን በራችሁን ዘግታችሁ ብዙ እህቶች እርጉዝ ነኝ፣ ብዙ እህቶች ልጅ ያለው፣ ብዙዎቹ ብዙ እያለቀሱ ነው። ስለዚህ እኔ ብዙ የስልክ ጥሪ እየደረሰኝ ነው። በመሆኑም በዚህ አስቸጋሪ ወቅት አይዟችሁ ልትሉ ይገባል። ነገር ከከፋ ብቻችሁ እናንተ አትበሉ፣ እመኑኝ። የቱንም ያክል በዚህ ወቅት ማህበረሰቡን፣ አካባቢን፣ ሀገርን አብሮ ማረጋጋት ነው። የአንድ ችግር ቻይና ላይ የተከሰተ ችግር እኮ ነው ዓለምን እንዲህ እያርበደበደ ያለው። ስለዚህ እኛ ደግሞ ይህንን ችግር አነሰም አደገም ተከባብረና ተፈቃቅደን ማሳለፍ ይኖርብናል። ችግሩን እንደ ችግር አብረን ስንሆን ብቻ ነው። አብሮ መሆንና መተጋገዝ ደግሞ ውዴታ ሳይሆን ግዴታ ነው። አንተ በርህን ዘግተህ ልጆች እየበላህ ሌላ ሰው ጦሙን ካደረ ነገ በሩን ከፍቶ እስከሚመጣ ድረስ አትጠብቅ። መርዳት አለብህ። ይሄ ቀን ደግሞ ያልፋል። ሁላችንም እንተባበር ለማለት ነው። በመሆኑም በተለያዩ ያሉ community ዎችን እንዲሁ የምጋብዝ ይሆናል። እንዴት ዜጎች መረዳት እንዳለባቸው፣ ዜጎች እንዴት ድጋፍ ማግኘት እንዳለባቸው፣ ምን መሰራት አለበት በሚል የተለያዩ ማህበረሰቦችን፣ የ community አመራሮችን፣ የቆንስላ ሰራተኞችን፣ የኤምባሲ ሰራተኞችን የማናገር ይሆናል። መረጃውን ከጂዛን ለሰጠኝ ወንድሜ በድጋሜ አመሰግናለሁ። ጥያቄ ካላችሁ ጥያቄያችሁንም ለሚመለከተው አካል ለማቅረብ ዝግጁ ነኝ። አከብራችኋለሁ፣ ወዳችኋለሁ። ሰላም ሁኑልኝ። ኢትዮጵያውያን እንደምን አላችሁ?